አትሄጂም ብለውኛል አዲስ አበባ።
ምንድን ነው የማትሄጂው?
ትምህርትሽ ከአንቺ ይበልጣል ወይ ጥንቅር ብሎ ይቅር አለኝ ጋሽ። እግዚአብሔርን እየቀለድኩ አይደለም፣ የምሬ ነው።
በሀይሚና በብሩክ መሀል እንግዲህ በጣም ከባድ ደስ የማይል ነገር ተፈጥሯል። እንግዲህ የሆነበት ምክንያት ምንድን ነው? ሀይሚ ወደ አዲስ አበባ ጭራሽ እንድትሄድ አልተፈቀደላትም። ያ የሆነበት ምክንያቱም ሀይሚ እየታመመች ትገኛለች። ሰውነቷን በጣም እንደቀነሰና ቤተሰብ እንዳልፈቀደላት እንግዲህ ለብሩክ እየነገረችው ትገኛለች። የብሩክና የሀይሚ መጨረሻ ምን ይሆን ይሆን፣ አሁንስ ያሉበት ሁኔታ የሚለውን ነገር የቤተሰብ ጣልቃ ገብነት በፍቅር መሀል በጓደኝነት ያለውን ነገርም ሀሳብ እናነሳበታለን እና እውነት ለመናገር በጣም ከፍተኛ አዝኜ ነው የመጣሁት። ማለት አንዳንዴ ውሳኔ በጣም ለወሰል በጣም በጣም ከባድ ነገር አጣብቂኝ ውስጥ እንድትገቡ ያደርጋችኋል። ቤተሰብ በፍቅራችሁ መሀል በጓደኝነት መሀል ብቻ ጣልቃ ሲገባ ወይም ደግሞ no ይሄ ነገር አይሆንም በሚል ጊዜ በሚል time ያልሆነ ነገር ይፈጠራል እና በጣም የቱንም ያህል ቤተሰቦቻችሁን ብትወዱም ብታከብሩም ቢወዷችሁም ቢያከብሯችሁም ግን ደግሞ እነሱ የማይፈልጉት ነገር ይኖራል፣ የማይፈቅዱት ነገር ይኖራል እና ልጅ ደግሞ ያንን ነገር እኔ እንጃ ብቻ በጣም አጣብቂኝ ነገር ውስጥ ነው የገቡት ሀይሚና ብሩክ፣ ከባድ ነገር ማለት ነውና እስከዛሬ ብዙ ነገሮችን አሳልፈዋል፣ በብዙ መንገዶች መጥተዋል፣ በብዙ ውጣ ውረዶች አልፈዋል። ግን የአሁኑ ትንሽ ከበድ ያለ ይመስለኛል። በመጀመሪያ እንዴት ናችሁልኝ ውዴ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ከዛሬ ጊዜ ከዛሬ ቀን ጀምሮ እንግዲህ በተለያየ ሰዓት እንደ ሁል ጊዜው በጣም ጥሩ ጥሩ ቪዲዮዎችን ቶሎ ቶሎ የማደርሳችሁ ይሆናል። እስከ ዛሬ ግን ደከመኝ ሰለቸኝ ሳትሉ የምትከታተሉኝ የምታበረታቱኝ ሰዎች እጅግ በጣም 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 ከልቤ ነው ማመሰግናችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ወደ ሀይሚና ብሩክ ነው። እንዲሁም ደግሞ የሀይሚ ቤተሰቦችና በብሩክ መሀል ምንድነው የተፈጠረው ነገር፣ ሀይሚንስ በዚህ ልክ ከብሩክ አትሆኝ፣ ብሩክ ምንድን ነው ብሩክን ከኛ አስበልጠሽ ነው ወይ እስከ ማለት የደረሱበት ምክንያት ምንድን ነው? ሀይሚ ሰሞኑን የታመመችበት ምክንያት ምንድን ነው? ሰርግ እንኳን ሁሉም ተጠርተው የሄዱበት ሰርግ ላይ ያልተገኘችበት ምክንያት ምንድን ነው የሚለውን በደንብ እናወራበታለን እና የሀይሚና የብሩክ እጣ ፋንታቸው ስለወደፊት ምንድን ነው የሚለውንም በደንብ እናወራበታለን፣ ሀሳብ እንሰጥበታለን ማለት ነውና እንግዲህ ዛሬ እኔ እንደውም በጥሩ ቪዲዮ ይመጣሉ ብዬ ጠብቄ ነበረ። ሰሞኑን በራሳቸው ቻናል እየመጡ አይደለም። በተለያዩ የሌሎች ሰዎች ቻናሎች ላይ ነው እየቀረቡ ያሉት። እነሱን ለማበረታታት ለማገዝ፣ ገንዘብ እንዲያገኙ፣ subscribe ኣቸው እንዲጨምር። የዊናንም አይታችኋል። በአንዴ በቃ boom ብሎ 100,000 ገብቶ ዊና በጣም በደስታ እኔ እንጃ የነበረው ደስታ ራሱ በጣም ይለይ ነበርና እንደዛ እያከበረ ነው የሚገኘው። ሌሎቹም እንግዲህ በእነሱ ምክንያት ቪዲዮ እየሰሩ እየተጠቀሙ ይገኛሉና በራሳቸው ቻናል አልመጡም ነበረ። ሰሞኑን ቡታጅራ ከሄዱ በኋላ አንድ ቪዲዮ ነው ምናምን የሰሩትኝና ዛሬ እንግዲህ ሀይሚ ያው በጥሩ ነገር ይመጣሉ ብለን ስንጠብቅ ያልሆነ ነገር ነው ይዛ የመጣችው። ከባድ ነገር ነው። ሀይሚ ታማለች፣ በአጭሩ ታማለች። እውነት ለመናገር ማለት ያመማት ህመም ያን ያህል ከባድ ሆኖ አይደለም፣ ግን ደግሞ በቃ ሰርግ እስከማልሄድ እስካለመሄድ ያደረሳት ነገር አለ። ማለት ራሷን እንድትጠብቅ treatment ያስፈልጋታል። Treat የሚያረጋት ሰው ያስፈልጋታል በደንብ፣ በተለይ ደግሞ ከምግብ ጋር የተገናኘ ስለሆነ በዛ በዛ ምክንያት እንግዲህ በደንብ እንትን ይላታል ብዬ ነው የማስበው። በደንብ ራሷን መጠበቅ እንዳለባት ነው የተነገራት። እና ምን ልላችሁ ፈልጌ ነው፣ ብሩክ እንግዲህ ማለት በጣም ጨንቆታል፣ በጣም ከብዶታል። ጋሽዬንም ማውራት ፈርቷል። ሀይሚ ጋም እምቢ ብሎ መሄድም አልቻለ። ሀይሚንም መውሰድ አይችልም። መብት የለኝም፣ ስልጣን የለኝም ላለው ነገርም ሀሳብ እኔ እሰጥበታለሁ። እንደገና ደግሞ ቡታጅራም መሆን አይችልም። ሀይሚ በቃ እኔ አንተ እዚህ ሆነ የራስን ነገሮች ጥለህ እዚህ መጣህ እኔ ጋር እንድትሆን አልፈልግም፣ በጭራሽ ራሴን ስወቅስ መኖር አልፈልግም ነው ያለችውና በአጭሩ ያሉትንና የራሴን ሀሳብ እሰጥበታለሁ። እንግዲህ ሀይሚ ምንድን ነው ያለችው? የታመምሽ ስለሆነ በደንብ ሰውነትሽን እየተጠበቅሽ በቃ በስነ ስርዓት እየተመገብሽ በስነ ስርዓት እየኖርሽ ስላልሆነ ከአንቺ የሚበልጥ ምንም ነገር የለም። ስለዚህ ሁሉንም ነገር አቁመሽ እዚህ ነው መሆን ያለብሽ፣ ከኛ ጋር ነው መሆን ያለብሽ። እኔ ለአንድ ልጄ ለአንቺ የማንስ ሰው አይደለሁም። ስለዚህ እኔ ጋር ሁኝ ነው እያላት ማለት ነው። እና እሷ ደግሞ ብሩኬስ ትምህርቴ ስትል ትምህርትሽ ከአንቺ የሚበልጥ አይደለም፣ ከፈለገ ጠንቀር ብሎ ትምህርቱ መቅረት ይችላል። ብሩክ ደግሞ ብሩክ ምንድን ነው ማን ነው ብሩክ ማለት እሱ ከኛ ልታስበልጭው ነው ወይ? እኛ ያልነሽን ነገር በአሁኑ ሰዓት መስማት አለብሽ ግዴታ ብለው እንግዲህ በጣም ተጨቃጭቃ ብዙ ነገሮችን አውርታ በጣም ልታስረዳቸው ሞክራለች። ግን ደግሞ እንደማይሆን ነግረዋታል ማለት ነው። ሀይሚም ደክሟት እንግዲህ ሁሉን ነገር አምና ተቀብላለች ማለት ነው። ለመቅረት ወስናለች። ያው ትንሽ ቆይቼ ስረጋጋም ቢሆን ወደ ትምህርት እመለሳለሁ ብላለች እና ብሩክ ደግሞ ትምህርቷን እንድታቋርጥም አልፈለገም፣ እሱ ጋርም እንድትለያይም አልፈለገም። ብቻ በጣም ከባድ ሁኔታ ውስጥ ገብተዋል። እንደኔ እንደኔ ግን ምንድነው የምትይው? ምን አይነት ውሳኔ መወሰን አለባቸው አሁን ላይ ምንድነው ማድረግ ያለባቸው ወደሚለው ሀሳብ እመጣበታለን እና ግን በቅድሚያ ብዙ ሰዎችን ብዙ ሀሳብ አስተያየት እየሰጣችሁ የምትገኙ ልጆች አላችሁ። ለእናንተም ሀሳብ እሰጣለሁኝ እና ብሩክ ስልጣን የለኝም ብሏል። የምትወዳት የምታፈቅራት ከሆነ፣ ነገ የህይወት አጋር እንድትሆን አብራህ እንድትኖር የምትፈልግ ከሆነ ስልጣን አለ ብዬ ነው የማስበው። እስካሁን አሁን አሁን ራሱ ስልጣን አለ። ምክንያቱም ዋናው ነገር እናንተ የልብ ለልብ መግባባታችሁ፣ መዋደዳችሁ፣ መተሳሰባችሁ ነው። ማንም ሰው ምንም አያገባውም ሲጀመር ማለት ነውና ስልጣን የለኝም ለሚለው ስልጣን አለ፣ አሁንም ስልጣን አለ ብዬ ነው የማስበው። ማለት ዋናው ነገር እነሱም ቤተሰቦቹም የሚፈልጉት ሀይሚ ደህና እንድትሆን፣ ጤናዋን እንድትጠበቅ፣ በህይወት እንድትኖርላቸው ነው የሚፈልጉት። ዋናው ዋናው target ኣቸው እንጂ ስልጣን የለኝም ብለህ ጋሽዬን አላወራም ማለት ትንሽ ከብዶኛል። እውነት ለመናገር እንደዚህ ማለት ስልጣን የለኝም በሀይሚ ላይ ማለት በጣም እንዴ ስልጣንም አለ እኮ በደንብ። እንዴ እንቅፋት እንዳይመታት ንፋስ እንዳይነካት እንኳን የምትጠነቀቅላት የምትወዳት ሴት እንዴት ነው ስልጣን የለኝም ብለህ የምታስበው? አለ፣ ስልጣንማ በደንብ አለ። ማለት አንተ በራስ ያመጣው ነገር ሳይሆን ሀይሚ በራሷ በፈቃዷ የሰጠች ስልጣን አለ። እንድትወዳት፣ እንድታከብራት፣ እንድትንከባከባት ሰጥሃለች ስልጣን ማለት ነውና ስልጣን የለኝም ማለት ትክክል አይደለም ብዬ ነው የማስበውና እንግዲህ ብሩክ እያለ ያለው ነገር ምንድነው? በቃ ወይ አንቺ እዚህ ጋር ከአንቺ ጋር እዚህ ጋር ሆናለሁ፣ ሁሉም ነገር ይቅር፣ ቡታጅራ ሆናለሁ፣ ወይ ደግሞ እኔ እንጃ ብቻ በጣም ጨንቆት ሀሳብ ለመስጠት ራሱ ግራ ገብቶት ነበር። ሀይሚ ደግሞ በጭራሽ በቃ አሁን ጋሽዬ ከቤተሰቦቼ ውሳኔ ውጪ መሆን አልፈልግም፣ አልችልም። ስለዚህ አንተ ሂድ፣ ስራ የጀመረካቸው ብዙ ነገሮች አሉ፣ እዛ መስራት አለብህ፣ መኖር አለብህ። እኔ ደግሞ ሁኔታውን አይቼ ሲሻለኝ በደንብ ምግብ በደንብ በልቼ የተስተካከለ ሁኔታ ላይ ስሆን ወደ አዲስ አበባ እመለሳለሁ ነው እያለችው የምትገኘውና ብሩክ ደግሞ እሷን ጥሏት በጭራሽ መሄድ አልፈለገም። እንደዛ ካልሆነ እሺ አንተን ስለሚሰማ ጋሽዬን አሳምንልኝ ነው እያለችው የምትገኘው። ብሩክ ደግሞ እኔ ምን ብዬ ነው የማሳምነው? ምን ብዬ ነው የምናገረው? የምር እሱ ፊት ከቀረብኩኝ በቃ ከዝም ከማለት ውጭ ሌላ የምናገረው የማደርገው ነገር የለም እያለ ነበርና ያ ትክክል አይደለም። እንደኔ እንደኔ አሁን ሀሳብ ምንድን ነው ማድረግ ያለባቸው ሀይሚና ብሩክ በዚህ ሁኔታ፣ በዚህ ወቅት፣ በዚህ ሰዓት ምንድን ነው ማድረግ ያለባቸው የሚለውን እኔ እንደኔ እንደኔ አንተም አሞሃል ሲጀምር አሁንም ማለት ነው ከራስ በላይ ንፋስ ነው ሲጀምር እናንተ ማለት ነው በሰው ዩቲዩብ ትቀርባላችሁ፣ በራሳችሁ ዩቲዩብ ትቀርባላችሁ። ብቻ ለራሳችሁ ጊዜው ላይ ያላችሁ አይመስለኝም። በቃ ሙሉ ቀን ስትባክኑ ስትባዝኑ ነው የምትውሉት እና ዩቲዩብ መስራት በጣም አድካሚ ነው። እግዚአብሔር ነው የምላችሁ፣ በጣም አድካሚ አሰልቺ ነው እና ለራሳችሁ ጊዜ እየሰጣችሁ አይደለም። ሁለታችሁም ታማችኋል፣ ብሩክም ታሟል እና እንደኔ እንደኔ ለራሳችሁ ጊዜ ሰጣችሁ ትምህርቱን የሆነ ሰዓት ላይ ትቀጥሏለች ብዬ ነው የማስበው። ባታቋርጠው ጥሩ ነው፣ የተሻለ ነው ብዬ ነው የማስበው። ግን ገና ነች። የሆነ ሰዓት ላይ ሲያማት break መውሰድ ትችላለች፣ እረፍት መውሰድ ትችላለች። ና ብሩክም እንደዛው እረፍት ወስዶ እናቱ ቤት ሆኖ እናቱ ጋር በደንብ እየኖረ ከእናቱ ለእናቱ ራሱ በጣም ትልቅ እረፍት ነው ብዬ ነው የማስበው። አብሮ ቢሆኑ ቡታጅራ ባይወጡ እንደኔ ደስ ይለኛል። እግዚአብሔርን ይሄ ነው በቃ ያን ያለው ውሳኔ። እሷን ቤተሰቦቿን አስከፍታ አስቀይማ መሄድ የለባትም። በጤናዋ ነው የመጡ። ያምሻል፣ ይደክምሻል፣ መጥፎ ሁኔታ ላይ ትወድቂያለሽ እያሉ እያሰቡላት እየተጨነቁላት ነው ያሉ። ስለዚህ እንደዚህ የሚያስብላትን ቤተሰብ ደግሞ የራሳችሁ ጉዳይ ብላ ብሩክን ተከተላ መሄድ አለባት ብዬ አላስብም። ጊዜው ሲደርስ ሁሉም ነገር ይሆናል። አሁን ላይ ግን ከቻለ ያው ጋሽዬም ቢያናገረው ከፈቀደላቸው ብሩክ እዛ ወስዶ አዲስ አበባም በደንብ ቢንከባከባት ሀይሚን በደንብ አብሯት ቢሆን አብሮ ጊዜ ቢሰጣት ምናምናም ነገር ወደ ተሻለ ጤንነት ብትመጣ ሙሉ በሙሉ ቢሻላት። ታይፎይድ ደግሞ ታውቃላችሁ በጣም ከባድ በሽታ ነው። እውነት ለመናገር ማለት ቀላል ይመስላል፣ ግን በጣም የበላችሁት ነገር ሁሉ ላይስማማችሁ ይችላል። ከወተት ከስጋ ከብዙ ነገሮች ርቃችሁ ነው የምትኖሩት። ሌላ አትክልት ነገር ነው የምትመገቡት እና ያንን ነገር እንድትበላ የሆነ ነገር ወደ ጤንነቷ እንድትመለስ ማድረግ እችላለሁ፣ ኃላፊነት መውሰድ እችላለሁ ካለ ጋሽዬን አናግሮ በስርዓት ሀይሚን ይዟት ቢሄድ የተሻለ ነው ብዬ ነው የማስበው። ከዛ ጀምሮት የመጡት በጣም ብዙ ነገር ስላለ ማለት ነው። እንዲህ በቀላሉ ዝም ብሎ በድንገት ነው የመጡት ሲጀምር። በተለይ ደግሞ ሀይሚ እንደ ሀይሚ ትሻላለች ብዬ ነው የማስበው ከነ ብሩክ። እንደውም ብሩክ ራሱ ምንም ነገር ሳይዝ ነው በድንገት እየሮጠ የመጣውና ወደ ቡታጅራ። እንደዛ ቢሆን ወይ ደግሞ ካልሆነ ብሩክ ወደ ቡታጅራ መጥቶ ሀይሚ እስኪሻላት ዩቲዩባቸውን እዛ እየሰሩ ቢቆዩ የተሻለ ነው። የብሩክ በጣም የሚያስቸኩል ነገር አለ ብዬ አላስብም። አዲስ አበባ ያለ ስራ ሲጀመር ስራ እንደሌለው ነው የማውቀው። ብሩክ ከዩቲዩቡ ስራ ውጪ ሌላ ቀን ላይ የሚሰራው ስራ እንደሌለ ነው የማውቀው። ያንተ የሚያስቸኩል ነገር የለም። ትንሽ የሀይሚ ትምህርት ነው፣ እሱንም መቀጠል ትችላለች ብዬ ነው የማስበው። ና ቤተሰብ ደግሞ አንዳንዴ ጣልቃ ሲገባ ከባድ ነገር ነው። የምሬ ነው የምላችሁ። በእርግጥ ለእሷ አስበው ለእሷ ተጨንቀውላት ነው እንዳትታመም እንደ የሆነ ነገር እንዳትሆንባቸው አስበውላት ምናምን ነው። ግን ደግሞ አንዳንዴ ደግሞ ከባዱ ህመም ልንገራችሁ፣ ከምትወዱት ሰው ተለይታችሁ ኑሩ ስትባሉ ከባድ ህመም ነው። እንደው ከሌላ በሽታ በላይ የሚያመው ከምትወዱት ሰው በቃ ተለያዩ ስትባሉ፣ በ family ምክንያት ተለያዩ አብራችሁ አትሁኑ ስትባሉ ያ ነገር በጣም ትልቅ ህመም ነው።
ለሀይሚም አሁን በጣም ነው ያሳዘነች። ብሩክ ራሱ በጣም ቃል ሁሉ ነው ያጠረው። ምን ብዬ በቃ በጣም ነው የጨነቀው፣ በጣም ነው የደበረው፣ በጣም ነው የከፋው። ግን ምን ያደርጋል በዚህ ሁኔታ እና በጣም ከባድ ነገር ነው የሆነው ነገር። ቤተሰብ በፍቅር መሀል ጣልቃ ባይገባ፣ ጤንነቷን ያው በግድ ባይሆን ማለት ትሪት እንድታደርግ፣ ራሷ እንድትጠብቅ፣ ወደ ራሷ ጊዜ እንድትሰጥ ምናምናም ቢያደርግ ምንም ችግር የለውም። ራሷን መጠበቅ ትችላለች። ትልቅ ልጅ ናት ብዬ ነው የማስበው። ና ብሩክም አንቺ የጭንቅላት ስራ በደንብ ትችያለሽ፣ ስለዚህ እባክሽን አንቺ አሳምኛቸው፣ አንቺ ንገሪያቸው ምናምን እያለ ነው ነበረ ማለት ነው። ማለቴ በቃ ወደ ጋሽዬ ለመሄድ ምናምን ነገር ትንሽ ፈርቷል ማለት ነው። እኔ አላውቅም፣ ግን እኔ ምንም ችግር የሚያስፈራ ነገር አለው ብዬ አላስብም። ብሩክ ዝም ብሎ አዲስ ነገር ስለሆነበት ነው እንጂ ማለት ነው። ሌላው ደግሞ እንግዲህ ቀለበት ሰረላት፣ ቀለበት ሰረላት ለምትሉ ሰዎችም ትልቅ መልእክትና ትልቅ ምንድን ነው ሀሳብ አለኝ ማለት ነው። ምክንያቱም አንዳንዴ ማለት ነው የሰው ልጅ እንትና ቀለበት አርግ፣ እንትና ቀለበት እንደዚህ አርግ፣ ተጋባ፣ ግባት እንደዚህ ምናምን ተብሎ ሳይሆን ማለት ሁሉም ሰው በፕሮግራም በእቅድ ነው መጋባትም ቀለበትም ማድረግ ካለበትም የሆነ ነገር ማድረግ ካለበትም በራሱ እቅድ እንጂ በሰው ተመርቶ ሰው እንደዚህ አርግ እንደዚህ አርግ ስለተባለ አይደለም። አይደለ? እኔ እንደ ራሴ ሀሳብ ይህንን ሀሳብ በቃ ማንም ሰው ባይጽፍ እኔ እንደ ራሴ ደስ ይለኛል። ቀለበት አርግ እያላችሁ ስለ ቀለበት የሚያስብበት፣ ስለ ቀለበት የሚጨነቅበት፣ ስለ ቀለበት ምናምን ምናምን የሚያወራበት ጊዜ ላይ ነው ብዬ አላስብም። እንኳን እሱ ሀይሚ ራሱ ያ ጊዜ ላይ አይደለችም። የምሬ ነው የምላችሁ። እና ሁሉም ነገር በእቅድ ሲሆን ነው፣ ሁሉም ነገር በጊዜው ሲሆን ነው ደስ የሚለው። ገና የቤተሰብን ፈቃድ ሳያገኝ፣ ከቤተሰብ ጋር እንኳን በደንብ ሳይተዋወቅ ሳይግባባ እንኳን ቀለበት አድርግላት ምናምን የምትሉ፣ ቢያረግላት ለሀይሚ ትልቅ ደስቷ ነው። ግን አሁን አይደለም ጊዜው፣ ሁሉም ነገር በጊዜው ነው የሚያምረው ደስ የሚለው። እና እባካችሁ ይህን አይነት ሀሳብ አትጻፉላቸው። በቻላችሁት አቅም ወደ ራሳቸው እንዲመለሱ፣ እንዲረጋጉ፣ ውሳኔ ቶሎ በፍጥነት እንዳይወስኑ፣ የተሳሳተ ውሳኔ፣ የተሳሳተ መንገድ ውስጥ፣ የተሳሳተ ህይወት ውስጥ እንዳይገቡ ጥሩ ጥሩና መልካም ነገሮችን መናገር እንጂ በዚህ ልክ እንደዚህ ቀለበት አድርጉ ምናምን ያልሆነ ሀሳብ እየሰጠን እንድናጨናንቃቸው ጥሩ አይደለም። እና ሀይሚና ብሩክ መቼም አይለያዩ። ዋናው ነገር ማለት ነው የሚለየው የሁለታቸው መስማማት፣ የሁለታቸው መግባባት፣ የሁለታቸው መፋቀር፣ የሁለታቸው መቀራረብ ያ ነው በቃ። ሌላው ሁሉ ትርፍ ነው። ሁሉም ነገር ትርፍ ነው እና አንድ መሆናቸው አይቀርም። ፈጣሪ በፈቀደ ቀን ቀለበቱም ሰርጉም ሁሉም ነገር አብሮ መኖሩ ምናምን ይደርሳል ብዬ ነው ማስበው እንደኔና። ሀይሚም እንግዲህ ነገ ብሩክ እንደምንም ብሎ ጋሽዬን አናግሮት አሳምኖት ኃላፊነት ወስዶ ሀይሚን ይዟት ቢሄድ ወደ አዲስ አበባ የጀመሩትን ነገር እዛ ሄደው ቢጨርሱ በጣም በጣም ትልቁ ምኞቴ ነው። እና የዛሬ የነበረኝ ቪዲዮ ይህንን ይመስል ነበር። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እናንተም በሀሳብ አግዙኝ፣ ከታች በ comment አስቀምጡልኝ። Comment ኣችሁን አነባለሁ። እንግዲህ ያው የኢትዮጵያ ኑሮ ታውቃላችሁ፣ በረንዳ ላይ ሁኜ ነው የማወራችሁ። ትንሽ ይቀዘቅዛል ምናምን ነገር። ለማንኛውም ግን ቪዲዮን like፣ share አድርጉልኝ አደራ እንዳትረሱ ላለውኝ።